በሚኒስትሮች ምክር ቤት በ2017 እቅድ አፈጻጸምና የ2018 እቅድ ግምገማ ላይ በተለያዩ ዘርፎች የመጡ ውጤቶችና ቀጣይነታቸው ተዳስሷል። በተለያዩ ዘርፎች አስቀድሞ የተቀመጡ የልማት እቅዶች ውጤታማ ትግበራ እንደታየባቸው የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባቀረቡት የሪፖርት ማብራሪያ አንስተዋል። የእነዚህ ቅንጅት አጠቃላይ ሀገራዊ እድገቱ ከእቅድ በላይ እንዲሆን ማድረጉን ነው የጠቀሱት።
የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ ዓመት ይሆናል። 2017 እቅዳችን እንደምታውቁት 8.4% ነው የነበረው። ይሁንና እስካሁን ባለን መረጃ ያለን flash estimate 8.8% ላይ ነን ያለነው። ይሄም ተጨማሪ መረጃዎች መጥተው መስከረም ነው ተጠናቆ የሚወጣው። ግን ከእቅድ በላይ በደንብ በላይ ማሳካት እንደሚቻል መረጃዎች ያሳያል ማለት ነው።
ይህም በሁሉም ዘርፎች የተቀናጀ አፈጻጸም ያመጣ ስለመሆኑ የጠቆሙት ሚኒስትሯ ለ2018 እቅድ መነሻ እንዲያዝ አስችሏል። ጅምሮች በሚፈጥሩት ምቹ እድልና አሁናዊ አካሄድን መሰረት በማድረግ የቀጣዩ በጀት ዓመት ሀገራዊ እድገት 9% ይሆናል ተብሎ ይጠበቃል።
የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ manufacturing የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ፣ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ።
ባሳለፍነው ዓመት በፋይናንስ ዘርፉ የተስተዋለው እድገት ለቀጣዩ እቅድ የ10.8% ድርሻ እንዲይዝ አድርጎታል። ከዚህ ባሻገር ተምሳሌታዊ ውጤት የታየበት የማዕድን ዘርፉ የ38% እድገት እንዲጠበቅበት ምክንያት ሆኗል።
ከዚህ አኳያ በቅርብ ዓመታት በ digitization ላይ የሰራናቸው ስራዎች በፋይናንስ ዘርፉ ባንኮች የተሻለ ገንዘብ እንዲያሳልጡ እድል ሰጥቷል። አንድ ብርን በጣም ብዙ ጊዜ ደጋግሞ ጥቅም ላይ እንዲውል ማለት ነው። በዚህም ምክንያት የፋይናንስ ዘርፉ እድገት ከአምና አኳያ በጣም ትልቅ ለውጥ የሚያሳይ ነው። በ10.6 እንደሚያድግ፣ የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል።
የማህበረሰቡን ተጠቃሚነት በሚያረጋግጥ መልኩ በስራ ዕድል ፈጠራና ኢንተርፕራይዞችን መደገፍ ላይ በትኩረት እንደሚሰራም ተጠቅሷል። ከ5.6 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር በታለመለት ዓመት ከ400 ሺህ በላይ ኢንተርፕራይዞች ድጋፍ ይደረግላቸዋል።
ከ400 ሺህ በላይ ኢንተርፕራይዞች ድጋፍ ይደረግላቸዋል። በዚህም የተሻለ የስራ እድል ይፈጥራሉ። እንደዚሁ በሚሰራ የክህሎት ስልጠና ስራ የዜጎችን ተቀጣሪነት የሚጨምር ስራ እንደሚሰራ ታሳቢ ተደርጓል። ከብድር አኳያ 48 ቢሊዮን ብር የብድር አቅርቦት እንደሚኖር እንደዚሁ ለኢንተርፕራይዞች ታሳቢ ተደርጓል። የስምሪት መዳረሻ ሀገራትን በተለይ የውጭ ሀገር ስራ ስምሪትን አምስት ከነበረበት ስምንት ለማድረስ እቅድ ተይዟል። በዚህም በሀገር ውስጥ የተፈጠረ ስራ እድልን 4.6 ሚሊዮን ለማድረስ እቅድ ተይዟል። የውጭ ሀገር ስራ ስምሪትን ስንመለከት ወደ 800 ሺህ ለሚሆኑ ዜጎች የውጭ ሀገር ስራ እድል እንደሚፈጠር እቅድ ተይዟል ማለት ነው።
በዚህ ሁሉ ሂደት ውስጥ የዜጎችን ተጠቃሚነት ማረጋገጥ ቀዳሚው ጉዳይ ስለመሆኑ ሚኒስትሯ ሲያመላክቱ፣ ለዚህ መሳካት ደግሞ ትጋት እንደሚጠይቅ ተጠቁሟል።